በኢትዮጵያ ታሪክም የመጀመሪያው ነኝ። 10 ጊዜ የታሰረ የለም። መራራ ብቻ ነው የሚበልጠኝ። ስድስት ጊዜ ታስሯል እሱ። አሁን የመጨረሻው እስር የዚህ ሽብሩ case ነው። በሽብር ከደሴ ነው ይዘውኝ ያመጡት። እንግዲህ ስትመጣ መጀመሪያ ዕቃህን ይዘህ ምናምን ስትመጣ እዚህ ነው የሚያወርዱ።
ምን አለ ቢሮ?
ይሄ ተደራ የምርመራ ቃል መቀበያ ነው። እንትን interview የምትሞላበት ማለት ነው። እንደመጣ እዚህ ትወርዳለህ። እንግዲህ የተመረጠ የደረሰ ክፍል ትገባለህ። እኔ አጋጣሚ እዛ 40 ቁጥር ነው የደረሰኝ። ከዚህ እንደወጣህ በዚህ ትገባና እንግዲህ ሳይቤሪያ ወይም 84 እዛ ትገባለህ ማለት ነው።
በዚህ ትሄዳለህ። እንሂድ እስኪ።
Okay። ይሄ ጣውላ ቤት የሚባለው ነው። ሁለት አይነት ስራ አለ። እዛ ዳር ላይ ያሉት ሴቶች ናቸው የሚታሰሩት። እዚህ በእኛም ላይ የሚመሰክሩ ምስክሮችም የሚታሰሩበት ነው። አንዳንድ እስረኞችም የሚታሰሩበት ቦታ ነው። ይህ ፎቁም መግረፊያ ነው። እዚህ እየተገረፈ እዛኛ ታስረን እንሰማለን ጩኸት። አሁን ጠቅላላ ዘግተውት ነው። ሂጄ ነበር ለማየት። የምርመራ ክፍል ነው። እዛ ትገረፋለህ። እዚህ የሚጮህ ጩኸት ጠቅላላ እዛ ድረስ ይሰማል ማለት ነው፣ ሳይቤሪያ ድረስ። በብዛት ያው torture ነው።
ምን አይነት torture ነው?
በቃ ይሄ አሁን ሰንሰለት ታስረሃል፣ እንደዚህ እዚህ ጋር ታስረሃል። ይሄ የተሰበረው እዚህ ነው። ይሄ እጅ የምታየው ማለት ነው። የአሁኑ ስር ማለት ነው። ይሄ እሺ፣ ጣቴም እንደዚህ ማለት ገና ያውም ያው ሕክምና ወስጄ ነው አሁን ከተፈታ በኋላ። እዚህ ጋር ትታሰራለህ። ይሄ ጣትህ እንደዚህ ይታሰራል በገመድ። ከዛ እዚህ ውስጥ ትገባለህ። እንደዚህ በዚህ ብትር ይገባል። ያው እንደዚህ ገለብጧል ማለት ነው። ጠረጴዛና ጠረጴዛ አለ። እዛ ላይ ስትገባ ያው እግር ወደ ላይ ይወጣል። የሚገለጽ አይደለም። ጥፍሬን ነቅሎኛል። አሁን ማራጣቴ ወጥቷል። ይሄ ጥርሴን አውልቀውታል። እዚህ ጋር የመጨረሻ አንድ መንጋጋ ወጥቷል። ያው ሙሉ paralyze ነበርኩ እኔ። ከ1800 እስረኛ ከባድ ከሚባሉት 20ዎቹ አንዱ ነው የነበርኩ። በቃላት አይገለጽም። ይቺ ለ5 ደቂቃ ፀሐይ እንድትሞቅ ይፈቀድልሃል። እዚህ በቀን ወንበሮች ነበሩ እዚህ ጋር። 5 ደቂቃ ፀሐይ ትሞቃለህ፣ ተነስተህ ትሄዳለህ። ሳይቤሪያ እንግዲህ ያው ሙሉ ቀን ተዘግቶ ነው የሚውለው። ከቤተሰብ ጋር አትገናኝም። ሙሉ ቀን ዝግ ነው። የመጀመሪያ ቤት እና ስገባ አላውቅም። ያው ኮማ ውስጥ ገብቻለሁ። ከ3 ቀን በኋላ ነው ራሴን ያወቅኩት። እና ግን በብዛት ያሉት ያው ኦሮሞዎች አሉ፣ ሱማሌዎች፣ ሁለት ሱማሌዎች ነበሩ፣ ኦሮሞዎች አሉ፣ እነ ሻሾ የሚሏቸው ልጆች ነበሩ። ይሄ አሁን ቀለም ተቀብቶ ነው። ማብራቱ ራሱ ይሄ አይደለም የነበረው። እዛች መሀል ላይ የምትቆም አንዲት አምፖል፣ ክብ አምፖል የለችም? ክብ አምፖል ናት የነበረችው እዛ ነው። ይሄ አሁን አዲስ ነው እንጂ እንደዚህ fluorescent አልነበረም፣ እንደዚህ ብርሃንም አይደለም። ይሄ ቀለሙም አዲስ ነው።